بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። سنة الظهر የዙህርን ሱና እናያለን። ورد في سنة الظهر أنها 4 ركعات أو 6 ركعات أو 8 وإليك بيانها مفصلا። የዙህር ሱናዎች አራት ናቸውም ተብሏል፣ ስምንት ናቸውም፣ ስድስት ናቸውም ተብሏል። ቀብልያና ባዕድያ ሁለቱም ተደምሮ ማለት ነው። እንደሚከተለው እናብራራልሃለን ይላል። ما ورد في أنها 4 ركعات አራት ረክዓ ናቸው የዙሁር ቀብልያና ባዕድያ ሚለውን ለማስረጃነት እኒህን ጠቅሰናል ይላሉ። አንደኛው عن ابن عمر قال حفظت من النبي صلى الله عليه وسلم 10 ركعات። ኢብን ዑመር ከነቢዩ عليه الصلاة والسلام 10 ረክዓዎችን ይዣለሁኝ፣ ጠብቄያለሁ፣ አቆይቻለሁ ይላሉ። ረክዓተይን ቀብለ ዙህሪ ሁለት ረክዓ ከዙሁር በስከፊት፣ ወረክዓተይን ባዕደሃ ሁለት ረክዓ ደግሞ ከዙሁር በኋላ፣ ወረክዓተይን ባዕደ አልመግሪቢ ሁለቱን ደግሞ ከመግሪብ በኋላ ፊ በይቲሂ በቤታቸው፣ ወረክዓተይን ባዕደ አልዒሻኢ ሁለት ረክዓ ከዒሻ በኋላ ፊ በይቲሂ አሁንም በቤታቸው፣ ወረክዓተይን ቀብለ ሰላት ሱብሒ ሁለት ረክዓ ደግሞ ከሱብሒ ሰላት በፊት የሚሰግዷቸውን፣ እነዚህም በድምሩ 10 ረክዓዎችን ጠብቄ ይዣለሁ፣ እየተገበርኳቸው እገኛለሁ ይላሉ ኢብኑ ዑመር። እዚህ ጋር የተጠቀሱት ከዙሁር በፊት ሁለት ረክዓ ከዙሁር በኋላ ደግሞ ሁለት ረክዓ ስለሆነ በድምሩ የዙሁር ሱና ራቲባ አራት ረክዓ ነው የሚለው ማስረጃችን አንደኛው ይህ ነው። ሁለተኛው وعن المغيرة بن سليمان قال سمعت ابن عمر يقول ኢብኑ ዑመርን ሰማሁ አሉ ሙጊራ ብን ሱለይማን كانت صلاة رسول الله صلى الله عليه وسلم የረሱል ሰላት ነበረች ألا يدع ركعتين قبل الظهر ከዙሁር በፊት ሁለት ረክዓ አለመተው ነበረ ስግደታቸው አይተውም ነበር። وركعتين بعدها ከዙሁር በኋላ ደግሞ ሁለት ረክዓን አይተውም ነበረ። وركعتين بعد المغرب ከመግሪብ በኋላ ሁለት፣ وركعتين بعد العشاء ከዒሻ በኋላ ሁለት፣ وركعتين قبل الصبح ከሱብሒ በፊት ደግሞ ሁለት። رواه أحمد بسند جيد ኢማሙ አሕመድ ዘግበውታል፣ ቡኻሪም ሙስሊምም ዘግበውታል። ይሄንኑ። ሌላው ما ورد في أنها ست ስድስት ረክዓ ነው ዙሁር ሱና ያለው በሚለው ላይ የመጡ ሐዲሶች እንዲሁ ሁለት አሉ። እነሱን እኔ عن عبد الله بن شقيق قال سألت عائشة عن صلاة رسول الله صلى الله عليه وسلم عبد الله بن شقيق እሜቴ ዓኢሻን ጠየኳቸው ስለ ነብዩ ስግደት አሉ። قالت አለች كان يصلي قبل الظهر 4 ከዙሁር በፊት አራት ረክዓን ይሰግዱ ነበር፣ واثنتين بعدها ሁለት ረክዓን ደግሞ ከዙሁር በኋላ ይሰግዱ ነበር ብለው መለሱልኝ አሉ። رواه أحمد ومسلم وغيرهما ሌሎችም ዘግበውታል። ሁለተኛው ስድስት ረክዓ ነው ለሚለው ማስረጃችን وعن أم حبيبة بنت أبي سفيان ከኡሙ ሐቢባ የአቡ ሱፊያን ልጅ ነች፣ የነቢ ዓለይሂ ሰላም ባለቤት ነች። እሷም ከእሷ ተይዞ أن النبي صلى الله عليه وسلم قال ነብዩ አሉ من صلى في يوم وليلة 12 ركعة በቀንና በሌሊት 12 ረክዓዎችን የሰገደ بني له بيت في الجنة በጀነት ውስጥ አላህ ቤት ይገነባለታል አሉ። እነዚህም أربعا قبل الظهر አራት ረክዓ ከዙሁር በፊት፣ وركعتين بعدها ሁለት ረክዓ ከዙሁር በኋላ፣ وركعتين بعد المغرب ሁለት ረክዓ ደግሞ ከመግሪብ በኋላ፣ وركعتين بعد العشاء ሁለት ረክዓ ደግሞ ከዒሻ በኋላ፣ وركعتين قبل صلاة الفجر ሁለት ረክዓ ከፈጅር ሰላት በኋላ ከፈጅር ሰላት በፊት። እነዚህ ናቸው እንግዲህ በድምሩ 12 የሚሆኑት። رواه الترمذي وقال حسن صحيح ورواه مسلم مختصرا ሙስሊም ደግሞ አጠር አድርገው ዘግበውታል ነው። ሌላው ما ورد في أنها 8 ركعات 8 ረክዓ ነው ዙሁር ያላት በሚለው የመጡ ደሊሎችን ደግሞ እንመልከት። አንደኛ አሁንም ከኡሙ ሐቢባ ተይዞ ነው። عن أم حبيبة قالت قال رسول الله صلى الله عليه وسلم ረሱል አሉ አለች من صلى أربعا قبل الظهر ከዙሁር በፊት አራት ረክዓ وأربعا بعدها ከዙሁር በኋላ አራት ረክዓን የሰገደ حرم الله لحمه على النار አላህ የዚህን ሰው ስጋ ከእሳት ሐራም በእሳት ላይ ሐራም ያደርገዋል፣ እሳት እንዳትበላው ክልክል ያደርገዋል የሱን ስጋ አሉ። رواه أحمد وأصحاب السنن وصححه الترمذي። ይሄም ሌላው ማስረጃችን ነው። ስለዚህ በሶስቱም መጥቷል። አራት ነው፣ ስድስት ነው፣ ስምንት ነው በሚል የተለያዩ ትክክለኛ ማስረጃዎች ተገኝተዋል ነው። ሌላው ስለ ዙሁር ሱና ስናወራ መነጋገር ያለብን ነገር ፈድሉል አርበዒ ቀብለ ዙሁር የሚለው ጉዳይ ነው።
ከዙሁር በፊት አራት ረክዓ መስገድ ያለውን ትሩፋት መነጋገር አለብን። ያው እሱ ብዙ ማስረጃዎች ስላሉት። عن أبي أيوب الأنصاري أنه كان يصلي أربع ركعات قبل الظهر። አቡ አዩብ አልአንሳሪ رضي الله عنه ከዙሁር በፊት አራት ረክዓዎችን ይሰግዱ ነበረ አዘውትረው። فقيل له ተባሉ፣ إنك تديم هذه الصلاة ከዙሁር በፊት አራት ረክዓ መስገድን አዘውትረሃል፣ ምንድን ነው ሚስጥሩ አሉት። فقال አላቸው፣ إني رأيت رسول الله صلى الله عليه وسلم እኔ ረሱሉን አይቼ ነው يفعله ሲተገብሩት፣ فسألته ጠየቅኳቸው ነቢዩን፣ فقال አሉኝ፣ إنها ساعة ይህቺ ሰዓት ነች፣ تفتح فيها أبواب السماء የሰማያት በሮች የሚከፈቱባት ሰዓት ነች። فأحببت أن يرفع لي فيها عمل صالح በእነዚህ ሰዓቶች ታዲያ የሰማይ በሮች ስለሚከፈቱ ስራዬ ወደ አላህ ከፍ እንዲደረግ፣ መልካም ስራዬ ከፍ እንዲደረግ ወደድኩና ነው ሰላት ማብዛቴ ብለውኛል አሉ። رواه أحمد وسنده جيد፣ ሰነዱም ቆንጆ ነው። ሁለተኛ ከዙሁር ቀብልያ አራቶቹ ረክዓዎች ፈድላቸው፣ وعن عائشة قالت كان رسول الله صلى الله عليه وسلم ረሱል ነበሩ አሉ እሜቴ ዓኢሻ። ካነ የሚለው እንግዲህ ከመጣ ብዙ ጊዜ አዘውትረው ይሰሩት እንደነበረ ነው የሚያሳየው። كان رسول الله كان كان በሚል ብዙ ጊዜ ሐዲሶች ከመጡ በአብዛኛው ጊዜ አዘውትረው ይሰሩት የነበረው ነገር በካነ ይመጣል። ነበሩ لا يدع أربعا قبل الظهر ከዙሁር በፊት አራት ረክዓን አይተውም ነበሩ አሉ። وركعتين قبل الفجر ከፈጅር በፊት ደግሞ ሁለት ረክዓን على كل حال በየትኛውም ጸባያቸው ላይ ሆነው እንደው የሚያስቸግር እንኳን ነገር የሚያጣድፍ busy እንኳን ሆነው አይተዋቸውም ነበር አሉ። رواه أحمد والبخاري። وروي عنها አሁንም ከእሜቴ ዓኢሻ ተወራ أنها كان يصلي قبل الظهر أربعا ከዙሁር በፊት አራት ረክዓ يطيل فيهن القيام በእነሱ መቆምን ያስረዝሙ ነበረ። ويحسن فيهن الركوع والسجود ሩኩዓቸውንና ስጁዳቸውንም አሳምረው ቆንጆ አድርገው ያደርጉ ነበረ አሉ። ይህንን ስንል እንግዲህ ማስታረቅ አለብን። ሶስት አይነት ሪዋያ ነው የመጣው። ስለዚህ እንዴት ነው የሚታረቀው ቢባል ولا تعارض بين ما في حديث ابن عمر من أنه صلى الله عليه وسلم كان يصلي قبل الظهر ركعتين وبين باقي الأحاديث الأخرى من أنه كان يصلي أربعة። እንግዲህ ኢብኑ ዑመር በተደጋጋሚ ከላይ እንዳየነው ከዙሁር በፊት ሁለት ረክዓ ይሰግዱ ነበር ማለታቸውና ሌሎች ሐዲሶች ደግሞ ከዙሁር በፊት አራት ረክዓ ነበር የሚሰግዱት ማለታቸው በመካከላቸው ልዩነት የለም፣ መታረቅ ይችላሉ አሉ። ይህንን እንግዲህ ሽማግሌ ሆነው እያስታረቁልን ያሉት ኢብኑ ሐጀር አልዓስቀላኒ ናቸው። قال الحافظ في الفتح ኢብኑ ሐጀር ዓስቀላኒ ፈትሕ በተሰኘው የቡኻሪ ሸርሕ ላይ እንዲህ አሉ። والأولى በላጩ አሉ أن يحمل على حالين ሁለቱም ነገር ያስመቻል ብሎ መውሰዱ ነው። አራት ረክዓ መሆኑም ሁለት ረክዓ መሆኑም ማለት ነው። فكان تارة يصلي اثنتين እንግዲህ አንዳንዴ ሁለት ረክዓ ይሰግዳሉ ማለትን እንረዳለን። وتارة አንዳንዴ ደግሞ يصلي أربعا አራት ረክዓን ይሰግዳሉ ማለትን እንረዳለን። ሁለቱም ጠንካራ ሐዲሶች ስለሆኑ እንግዲህ ሐዲስ ሁለት ጠንካራ ሐዲስ ሲሆን ያው ማስታረቅ ነው እንጂ አንዱን ጥሎ አንዱን አንጠልጥሎ ስለማይሆን ወይንም ራጅህ መርጁህ የሚል ነገር ከመጣ ጥሩ ነው። አንዱ ደዒፍ ከሆነ ግን ሰሒሁን ይዛል። እዚህ ጋር ግን ወደ ማስታረቁ ነው እየሄዱ ያሉት ማለት ነው። وقيل ተብሏል በሌላም هو محمول على أنه ይህ ጉዳይ በዚህ ነው የተተረጎመው። على أنه كان في المسجد يقتصر على ركعتين መስጂድ ሱናዎችን መስገድ ባሰቡ ጊዜ ሁለት ረክዓን ብቻ ይሰግዱ ነበረ። وفي بيته በቤታቸው ደግሞ يصلي أربعا አራት ረክዓን አድርገው ይሰግዱ ነበር ተብሎ ተዘግቧል። አሁንም ويحتمل ያስመቻል أنه كان يصلي إذا كان في بيته ركعتين ቤታቸው በነበሩበት ሰዓት ሁለት ረክዓ ይሰግዱና ثم يخرج።